አልገባም የማይለውን ገና።
አሰፋ ይልማ እባላለሁ። የመቄት ወረዳ ዋና አስተዳዳሪ ነኝ። እንግዲህ እንደሚታወቀው ጠላት ለሶስተኛ ጊዜ አካባቢያችንና ሀገራችን ዳግም ወረራ ጀምሯል። ከጀመረበት ሰዓት ጀምሮ ግን እንደ ሀገርም ሆነ እንደ አካባቢ፣ በተለይ ደግሞ እንደ ሰሜን ወሎ ዞን ለመከላከል ጥምር የጦር ኃይላችን እያደረገ ያለው ተጋድሎ የተሻለ መሆኑ ይታወቃል። ስለሆነም ይህን ጥምር ኃይላችን መከላከያ፣ የአማራ ልዩ ኃይልና የአማራ ፋኖ እንዲሁም የአማራ ሚኒሻ ኃይላችን ግንባር በመሰለፍ የመከላከልና እንዲሁም የማጥቃት ስራ እየሰራ ይገኛል። ይህ ሲሆን እንግዲህ አሁን እንደኛ እንደ መቄት ወረዳ እያደረግን ያለ ነው ለዚህ ለጥምር ኃይላችን ደጀን፣ የኋላ ደጀን የሚሆን ተዋጊ የሚኒሻ አባላት፣ የግል ባለመሳሪያዎች፣ በጥቅሉ ያስፈልጋል የተባለውን ኃይል ወረዳችን ተደራጅቶ የነበረው እንዲሁም በተለያዩ አደረጃጀቶች በጓድ በይነቱ የተደራጀ ኃይላችን ወደ ግንባር ገብቷል። የኋላ ደጀን ሆኗል። የኋላ ደጀን ሲሆን እንግዲህ ለጥምር ኃይላችንና እንዲሁ ላሰለፍነው ኃይላችን የሚያስፈልጉ የሎጂስቲክ፣ የማህበረሰብ ድጋፍ፣ ትጥቅና ስንቅ እንዲሁም ስነልቦና ጭምር ስራዎች እየተሰሩ ይገኛሉ። እንግዲህ ለዚህ ህልውና ዘመቻ እንደ ወረዳችን የገጠር አርሶ አደሩን፣ የመንግስት ሰራተኛውን፣ ባለሀብቱና ነጋዴውን፣ የሚመለከተውን የህብረተሰብ ክፍል ግንዛቤ እየፈጠርን አካባቢውን እንዲጠብቅ፣ አካባቢው ላይ እንዲረጋጋ፣ መደበኛ ስራው ላይ እንዲሆን እያደረግን ነው የምንገኘው። ወደ ግዳጅ ለገባው ኃይላችን ደግሞ የጥምር ኃይላችን የሚያስፈልገው ሎጂስቲክ በማሰባሰብ ላይ እንገኛለን። ይህ ሲደረግ እንደ መቄት ወረዳ እንግዲህ ከነሐሴ 18 19 ጀምሮ ሰፊ የህብረተሰብ ንቅናቄ ነው እያደረግን ያለ ነው። በአይነትና በገንዘብ፣ በእርጥብ ሬሽን፣ በጥራጥሬ፣ በገንዘብ ጭምር እየሰበሰብን ያለ ነው። እስካሁን ባለን እንትን ከ3.4 ሚሊዮን ብር የሚገመት እየሰበሰብን እንደየአስፈላጊነቱ ወደ ግንባር እየተላከ ስለሆነ እንግዲህ ይህን ለማድረግ አሁን ያለውን ጠላት ባሰበው ሳይሆን እኛ ባሰብነው እንዲሆን ቁጥር አንድ እየሰራን ያለ ነው። ግንባር ላለው መደገፍ እንዳለ ሆኖ የአካባቢያችን አንጻራዊ የሆነ ሰላም ያለበት ስለሆነ መደበኛ ስራችን ላይ እንድንቆም ነው። መደበኛ የተማሪ ምዝገባ ተጀምሯል። ተማሪ ምዝገባ ተጀምሯል። በሁሉም ትምህርት ቤቶች ላይ ምዝገባ ተጀምሯል። በ5 ቀን መጠናቀቅ አለበት ብለን ነሐሴ 23 ጀምረን እስከ ነሐሴ 29 ይህን የሚደግፍ የወረዳ አመራር፣ የወረዳ ባለሙያ ተሰማርቷል። ከትምህርት ስራችን ጎን በጎን ማህበረሰቡ መደበኛው ስራውን የግብርና ስራ፣ የተባይ አሰሳ፣ የአረም ስራ፣ የኮምፖስት ዝግጅት፣ የመስኖ ቅድመ ዝግጅት ኮንፈረንሶች ስራዎች እንዲሰሩ እየተደረገ ነው የሚገኘው። እንደ ወረዳችን የሚጠበቅብንን የኋላ ደጀን በመሆን ከዛ አልፎ ለኋላ ደጀንም ሆነ ለግንባር ላይ ያለው የጸጥታ መዋቅራችን የሚያስፈልገውን፣ ጥምር የጸጥታ መዋቅራችን የሚያስፈልገውን የሎጂስቲክ፣ የሀሳብ፣ የማቴሪያል ድጋፎች እያደረግን እንገኛለን። ቀሪው ወረዳችን አካባቢ የሚገኘው ራሱን ነቅቶ ጸጉረ ልውጥ እየተያዘ ነው የሚገኘው። ስለዚህ ሁሉም ቦታዎች የሚገኙትን ቁልፍ በሮችን እያስጠበቅን ነው የሚገኘው። ማህበረሰቡ የራሱን ሰላም ራሱ እንዲጠብቅ እና መደበኛ ስራ ላይ ቆሞ ደግሞ መደበኛው ስራውን እንዲሰራ፣ ባለፈው ዓመት ያጣነውን የምርት መቀነስ በአሁኑ ዓመት እንዳይደገም በተለይ ግብርና ስራችን ላይ ርብርብ ማድረግ አለብን ብለን እየሰራ ነው የምንገኘው። እና ስለዚህ በአንድ እጃችን ልማታችን፣ በአንድ እጃችን ደግሞ ሰላማችን ብለን አቀደና በተሻለ ሙቀትና እንቅስቃሴ እየሰራን ስለሆነ የሚገኘው። ስለዚህ የወረዳችን ማህበረሰቦች የተጀመረውን ሁለንተናዊ ዘመቻ፣ የልማት ዘመቻ፣ የህልውና ዘመቻ አቀናጅተን ተናበን ተደጋግፈን በተጀመረበት አግባብ ማህበረሰቡ ምንም ሳይሰስት ያለውን ሀብትና ድጋፍ ሞራል እየሰጠ ስለሆነ የሚገኘው ይህንን የበለጠ ተጠናክሮ መቀጠል አለበት። ጠላትን ለመጨረሻ ጊዜ ተመልሶ በማያቆጠቁጥበትና ተመልሶ በማይመጣበት፣ ተመልሶ በማይረብሽበት አግባብ ለመጨረሻ ጊዜ እልባት ይሰጣል እናምናለን። ከኛ የሚጠበቀው ግን ማንኛውም ሁለንተናዊ ድጋፍ እያደረግን ስለሆነ ይቀጥላል ብዬ አስባለሁ።
በነጣጠል ሲያስብ የተክለፈለፈ፣ በነጣጠል ሲያስብ የተክለፈለፈ፣ ለአማራን አነቀው አንድ አርጎ ታረፈ።